ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ።
ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ።
Where you country? You country before? Where to country?
America.
America. But then why you like this ገዳም? ገዳም why, ገዳም church, why you like you come here?
Well, I came here after watching it with my wife on the internet, and then over a period of time and resting in the hospital for 7.5 months after spinal surgery. We finally got the clearance from the doctor around 3 months ago to come here, and we came 2 weeks, a week ago, and we came here.
በፊት እዚህ ተሳፍሬ መጥቼ ታመምሁና ሐኪም ቤት 7 ወር ተቀመጥኩ። ከዚያ በኋላ ምሽቴ ኢንተርኔት እያየች ባዴን እኔ እያየሁኝ ከዚያ በኋላ እኔም ወደዚህ ለመቀየር ፈለኩኝ ነው የሚል እሱ። You name?
George Allen.
ጆርጅ አለን፣ ጆርጅ አለን።
It's a Catholic, Roman Catholic.
ካቶሊክ።
Roman Catholic.
Roman Catholic፣ Roman Catholic፣ ካቶሊክ ማለት ነው። ካቶሊክ። ኩዌት ነው አሁን የምቀመጠው።
Where do I
Before why you watching that lady come ሰይጣን?
Oh, where did I watch the video where the lady came, where the birth to a Satan child? We were living in Hawally, Kuwait.
Yes.
And that's where I work. That's where I work at currently. I am employed there. And then we came here soon thereafter.
ሰይጣን የወለደችቱን ልጅ አይቼ ያኔ አሁን ለምሳሌ እዚህ ጋር አሁን እዚህ ጋር ወርቅሸት ነው፣ እዚያ ጋር ባህር ዳር ነው እንደሚባለው ሀዋሌ የምትባል አካባቢ ነው ያለሁ ኩዌት። እሱን አይቼ ኋላ መጣሁኝ። በዚህ ቆርጬ ነው።
ያኔ ለ15 ዓመት ሙሉ በማህፀኗ ኑሮ ስትሰቃይ ኖረ ሰዎች በወንቅሸት ቅዱስ ገብርኤል አንድነት ገዳም በርዕሰ ባህታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ጸሎትና ምልጃ ወጡ የወደቀላትን በማየት እውነተኛ ሃይማኖት መሆኗን እችን አወቀ ማለት ነው።
አዎ፣ በመጀመሪያ 15 ዓመት ደግሞ 15 ዓመት የወለደችቱ እሷንም አይቷል።
ጥቅምት 4 የተወለደችው አይቷል ማለት ነው።
አዎ፣ እሷንም የመጀመሪያዋንም አይቷል። 15 ዓመት ጥቅምት 4ም የወለደችው የ4 ዓመት አርግዛ።
4 ዓመት ሰይጣንን ማለት ነው።
አዎ፣ ሰይጣን ልጃገረድ ናት። እሷንም አይቷል። እግዚአብሔር ይመስገን የዛሬ ዓመት ጀምሬ ነው የአባን ሲዲ ካየሁ ጀምሬ፣ ከመስከረም ጀምሬ ማለት ነው። ከዚያን በፊት እኔም ኃጢአተኛ ነበርኩ። እንኳን እሱ ኃጢአተኛ ተነግሮ ማያልቅ ኃጢአት ማለት ነው። ከዚያ በወዲህ ጌታዬን ተንበርክኬ ለመንሁት ቤቴ ሁኜ ማለት ነው። ሲጋራ ይጠጣ ነበር በፊት። ሲጋራውን እንዲያው አቁም ፈጣሪ ብዬ ሲጋራውን 2 ሳምንት አልቆየም ሲያቆመው። ቡናም ይጠጣ ነበር። ቡናም ቀንስ ባክን ቀንስ ቡና ቡና ሰይጣን ምን እንደሚል እንግዲህ ወርቅሸትም የወርቅሸት ተነግሯን ያው ስለው ቡናም እየቀነሰ ነው። ጭራሽ አቆመ። ቡናውን እየቀነሰ እየቀነሰ አቆመ ጭራሽ። Now fasting every time, fasting Friday, Wednesday.
Wednesday, Friday, and holidays.
Every time fasting.
Yes.
Okay. እኔ ያልሁት አሁን ካሁን በኋላ ትጦማለህ፣ ልክ እንደኔ ሁሉን ነገር ትስተካከላለህ ነው ያልኩት።
ክርስትና ተነስተህ በወርቅ እሸት አንድነት ገዳም በአባ ዮሐንስ ተስፋ ማርያም ገዳም አንተ አልሂን የ40 ቀን ጨቅላ ሁነሃል። እንኳን ደስ አለህ። በቃ።
እንግዲህ እግዚአብሔር ይስጥልን። መቼም ቢሆን የአዳሚ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ምናልባት እናንተ አዲስ ሰው ናችሁ እንጂ አባታችን ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ወደዚህ ገዳም ከአንዲት መስቀላቸው ብቻ ጋር ሲገቡ ጫካ ነው፣ ሌባ የሚውልበትኝ፣ በሬ የሚታረድበት፣ ቋንጣ የሚጠለጠልበት፣ የሰው ሕይወት ደሙ የሚፈስ ነበር። ነገር ግን እግዚአብሔርን አምነው ገቡ። በዚያን ሰዓት የአካባቢ ሰዎች ከዚህ ቦታ እናስቀምጠውትም ውጡልን እንገላችኋል አሏቸው። እሳቸው ግን ምንድን ነበር ያሉ? በዚያን ሰዓት ከታደመው ሕዝብ መካከል ብቻቸውን አይ ዛሬ ወደዳችሁም ጠላችሁም አሉ። በ94 ዓመተ ምህረት እግዚአብሔር ፈቅዷል አይደለም ኢትዮጵያውያን ውጩ ፈረንጁ እየመጣ ክርስትና ይነሳል፣ ኦርቶዶክስ ተዋሕዶ ሃይማኖት በወንቅሸት ትታወቃለች በዚያን ጊዜ ብሎ ተናግረው ነበር። ይሄ ተፈጽሞ ዛሬ እሳቸው ምንም ሳይነካቸው ገዳሙ በዓለም ታውቆ የዓለም ሕዝብ እየመጣ እየተፈወሰበትኝ ዛሬም እሳቸው ወደ ስድስተኛ ይመስሉኛል ፈረንጅ አሁን መጥቶ ክርስትና ሲነሳ እኩሎች የ40 ቀን እኩሎች ደግሞ ሴቶች የ80 ቀን እየሆኑ ሲሄዱና እንግዲህ ይህን እድል አጋጥሟቸዋለኝ። እንኳን እንግዲህ 55 ዓመታት ሙሉ በካቶሊክ ሃይማኖት ሲቆዩ አሁን ግን እግዚአብሔር ፈቅዶልዎት በአዳሚ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም ክርስትና ተነስተው ከቦታ ቦታ መርጠው ኢንተርኔቱን በማየት ተረድተው የ40 ቀን ሕፃን ለመሆን አበቃዎተኝ ይላሉ።
አሜን። አንድ ነገር የረሳሁት አለኝ ደግሞ፣ የካቶሊክ መንፈስ የኮሪያው የተረሳ ነገር አሁን መጣ እና ያን የጋን ጊዜ የኮሪያው መንፈስ ደግሞ ነው ጭራሽ እሱ ነው ደግሞ የኮሪያው መንፈስ የካቶሊኮች አለቃ እኔ ነኝ። እሱ ነው ደግሞ በቃ ትልቁ ደግሞ ምክንያቱ። እኔ አሁን የተሰወረው መጣልኝ።
እሺ፣ ያዜ ላቋርጥና አንድ ጥያቄ ልጠይቅዎት። ያ የኮሬው መንፈስ የተነሳ ምን አይቶ ነው የተነሳ? በምን
ምክንያት? ከዚህ ነው፣ በኢንተርኔት።
በወንቅሸት ቅዱስ ገብርኤል አንድነት ገዳም።
አይዋ።
የኮሬው መንፈስ በወንቅሸት ቅዱስ ገብርኤል አንድነት ገዳም በርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም በተሰጣቸው ጸጋ ሲጫድርና ሲለፈልፍ ከሰው እየወጡ ሲሄድ በማየት በዚህ ነው ከሁሉም ደስ ያላቸው።
አይዋ።
አመሰግናለሁ። ሌላ የሚሉት አለ?
በቃ ይሄ ነው፣ እሱ ረሳሁት። ያን በቃ ሶስቱ አሪ የእንትኑ የሰይጣኑ የካቶሊኩ ደግሞ ብዛት የካቶሊኮች እኔ ነኝ አለቃ የኮሪያው መንፈስ እያለ የእነሱን ስም እየጠራ ብዙም አማርኛው እሱ አይገባውም፣ ግን እኔ ያልኩት ነገርሁት፣ አስረዳሁት፣ እንደዚህ ያልኩት በቃ በዚያን ሰሞን ጀምሮ እርግፍ ሁሉ ነገር እርግፍ አረገ ነው። የጋን ጊዜ ያስገቡኛል። አሁን እኔ ብሄድ እዚያ ያስገቡኛል አለኝ። እዚህ እሱ ማለት ነው። ያስገቡሃል፣ ችግር የለም እኔ እጠይቃለሁ ደውዬ እና ካስገቡኝማ ውሰጅ እያለ ከዚያ በኋላ እንደዚያ ተበብለን አባን መስከረም 17 እስራኤል አናገርኳቸው። የእሱ ፍቃድ ሆኖ በጣም ከሚገርማችሁ ማታ ተኝቼ ባለቤቴ ምርኳዝ ይዞ እሱ ምርኳዝ ይዞ እኔ እንትን እያልሁኝ አባ ጨፌ ሳር ላይ ተቀምጠው እዚሁ ወርቅሸት በህልሜ መጥቼ ማለት ነው። እሱ ምርኳዝ ይዞ አባ ጨፌ ሳር ላይ እንዲህ ተጎዝጉዞ ተቀምጠው ይባርኩናል። መስከረም 17 የመስቀል ስልክ አናግሬያቸው ከምሽቱ 3 ሰዓት ተኛው እያየነ በዚያ ሲያከብሩ ማለት ነው። ከዚያ በኋላ እኔም እያየሁ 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 ምኑ ከምሽቱ 3 ሰዓት እኔ يمكن የተኛው 8 ሰዓት እንደዚያ ማለት ነው። ያናገርኳቸው ግን 3 ሰዓት ነው ከምሽቱ ተኛው። ኋላ ምርኳዝ ይዞ እሱ ይጓዝ አብሮ እዚህ ወርቅሸት መጠን ባረኩን። እሱንም እኔ ነው የዚያ በፊትማ ህልሜ ተነግሮ የማያልቅም። እሳቸው ሁሌም እኔ ጋር ናቸው።
መናገር ትችያለሽ።
ሁሌም መስከረም 6 አርሴማ መጠው እንደዚህ ይባርኩ ያን ጀርባዬን።
ማን ናቸው?
አባ አባ ዮሐንስ፣ አባ ዮሐንስ።
አባ
ልክ ስራ ቦታ አሁን ስራ ቀዝቀዝ ብሎ እንደዚህ ቀዝቀዝ ሲል ቁጭ ይባላል አይደል? የሆነ ሲጫነኝ እንደዚህ እንቅልፌ ሲመጣ በፊቴ ይጓዛሉ እንደዚህ በፊቴ። በእውነት እላችኋለሁ እንደዚህ አይነት አባት ነው ያለው።
እንግዲህ አንቺ ያው በውን በስጋ የሆነልሽን ነገር ተናገርሽ። ሰይጣን የሚናገረው ነገር አለ። ከዚህ የሰው ልጅ አንደበቱ ተዘግቶ መመስከር ሲያቅተው፣ ሰይጣን ግን አባ ዮሐንስ በዓለሙ ዙሪያ በመንፈስ፣ በስጋ አይደለም፣ በመንፈስ ሁሉን ስትቃኘው፣ ሁሉን ስትፈውስ፣ ለሁሉም ስራ ስትከፍትለት ትኖራለህ እያለ ይመሰክራል።
አለ።
አሁን ይሄ የተባለው ነገር ላንቺ ደግሞ ደረሰልሽ። እንግዲህ በስጋ መጥቶ አይደለም በመንፈስ መጥቶ ግን ከሚደርስብሽ ጭንቀት ሁላ እንደዋጦሽ ነው የምትነግሪን። ሌላ የምትይው ካለሽ?
በቃ።
እሺ፣ እግዚአብሔር ይስጥልን። ዘወትርም ጥበቃው ከእናንተ ጋር ይሁን እግዚአብሔር አምላክ።
ምስለ መንፈስከ።
ጻድቃን ፈታዊ ራእይ
ወንጌል ቅዱስ።
ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኵሎ ጌጋዮሙ። ብፁዕ
እለ ተኀድገ ሎሙ ኃጢአቶሙ ወእለ ኵሎ ጌጋዮሙ። ብፁዕ ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን። አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ሥሉስ ቅዱስ
ቃለ ወልደ
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ።
ነዋ ወንጌለ መንግሥቱ ለወልደ እግዚአብሔር።
መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ።
ከባረከው ወንጌሉ ከጸደቀው ከሕጉ ከትእዛዙ ያናውጸን አምላካችን። እዚ ቃል ዘእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ በምድር እስከ አርያም ለዓለመ ዓለም አሜን። ወሀሎ አሐዱ ብእሲ እምነ ፈሪሳውያን ዘስሙ ኒቆዲሞስ መልአኮሙ ለአይሁድ። ከፈሪሳውያን ወገን የአይሁድ አለቃ የሚሆን ኒቆዲሞስ የሚባል አንድ ሰው ነበር። ይህም በሌሊት ወደ ኢየሱስ መጥቶ አለው፣ ረቢ መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እኛ እናውቃለን። እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርገውን ተአምራት ያደርግ ዘንድ የሚችል አንድ ስንኳ የለምና። ኢየሱስም መልሶ እውነት እውነት እልሃለሁ ሁለተኛ ያልተወለደ የእግዚአብሔር መንግሥት ያይ ዘንድ አይችልም አለው። ኒቆዲሞስም ሰው ካረጀ በኋላ ይወለድ ዘንድ እንዴት ይችላል? ወደ እናቱ ማኅፀንስ ተመልሶ ገብቶ ሁለተኛ ይወለድ ዘንድ ይችላልን? አለው። ኢየሱስም መልሶ አለው፣ እውነት እውነት እልሃለሁ ማንም ሰው ከውኃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ይገባ ዘንድ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ የተወለደ መንፈስ ነው። ሁለተኛ ትወለዱ ዘንድ ይገባችኋል።
ለአብ ወወልድ ወመንፈስ ቅዱስ።
የማቴዎስ ወንጌል ምዕራፍ 5 ቁጥር 1 እስከ 17። ወሶበ ርእየ ብዙኃነ አሕዛብ ዐርገ ውስተ ደብር ወነበረ። ወቀርቡ ኀቤሁ አርዳኢሁ። ብዙ ሕዝብ ባየ ጊዜም ወደ ተራራ ወጥቶ ተቀመጠ። ደቀ መዛሙርቱም ወደ እርሱ ቀረቡ፣ አፉንም ከፈተ፣ እንዲህም ብሎ አስተማራቸው። የሚራሩ ብፁዓን ናቸው፣ ለእነርሱ ይራሩላቸዋልና። ልባቸው ንጹሕ የሆነላቸው ብፁዓን ናቸው፣ እነርሱ እግዚአብሔርን ያዩታልና። ዕርቅ የሚያደርጉ ብፁዓን ናቸው፣ እነርሱ የእግዚአብሔር ልጆች ይባላሉና። ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና።